ሰላም ሰላም ውዶቼ ተመልሻለሁ። እንግዲህ ትላንትና በዚህና በዚህ ሆዴን ቦርጬን አስሬ አድሬ ነበረ። ይኸው ዛሬ እንደምታዩት አንድ ቀን አሳድሬ እንግዲህ አንድ ቀን ዋልኩበት አደርኩበት ማለት ነው። አሁን ፈትቼዋለሁ ማለት ነው። እና እንደምታዩት እንግዲህ ያው ሆዴ አለው ለውጥ አለው ማለት ነው። ስለዚህ ይሄንን ላሳያችሁ የፈለኩትኝ እናንተ እንድትጠቀሙበት ስለፈለኩ ነው። ብዙዎቻችሁ ያው እንደተቸገራችሁ አውቃለሁ። ብዙ ቪዲዮም ሰርቻለሁ። ያው እንግዲህ አንዳንዴ ደግሞ ስፖርት በመስራት ያለባችሁን ነገሮች እንዲቀንስላችሁ ማድረግ አለባችሁ ማለት ነው። ስለዚህ ውድ ጓደኞቼ እንደዚህ እያደረጋችሁ ሁል ጊዜ በማድረግ ቦርጫችሁን ያለባችሁን ችግር ማስወገድ ትችላላችሁ ማለት ነው። እወዳችኋለሁ። አስተያየት ካላችሁ አስተያየታችሁን ጻፉልኝ። ደህና ደሩልኝ። ቻው። ይኸው እንደምታዩት እንዴት አሪፍ እንደሆነ ማለት ነው። ይኸውና። ሰላም ሰላም ውድ የሜሊ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የቀረብኩትኝ በቤት ውስጥ እንዴት ቦርጫችንን ማጥፋት አለብን የሚለው ይሆናል ማለት ነው። ስለዚህ ዛሬ ወደ አሰራሩ ገባለሁኝ ማለት ነው። መጀመሪያ ዘይት ዘይቱን ቀንሼ ይዤ መጥቻለሁ። ዘይት ዘይቱን እንደዚህ ጠብታ እናደርጋለን ማለት ነው። ይሄንን ካደረግን በኋላ እንደዚህ በእጃችን ከቀባን በኋላ ሆዳችንን እንቀባለን ማለት ነው። ምክንያቱም እዚህ ጋር የተጠራቀሙት ስቦች እንዲሄዱልን ማለት ነው። እና በደንብ አድርገን ማሳጅ ማድረግ አለብን በደንብ ማለት ነው። እና ይሄንን ነገር በየጊዜው ብትሞክሩት በጣም አሪፍ ነው። ምክንያቱም ይሄ በጣም አሪፍ ነው። ምክንያቱም እዚህ ጋር የተሰበሰበው ስብ ይቀልጣል ማለት ነው። ስለዚህ አሁን ቢያንስ ለ15 ደቂቃ ያክል እንደዚህ ማሳጅ ማድረግ አለብኝ ማለት ነው። ስብ እንግዲህ የምናቀልጥበት ዋነኛው በሙቀት ነው። ስለዚህ እንደዚህ ማሳጅ ካረኩ በኋላ በዘይት ዘይቱን በዚህ በደንብ አድርጌ እንትን እለዋለሁ ማለት ነው። ላሳያችሁ። ቆይ። እንግዲህ እንደምታዩት በደንብ አድርጌ እንትን ብየዋለሁ ማለት ነው። በቃ አሁን በደንብ አድርጌ በዚህ ጠቅልየዋለሁ ማለት ነው። ምክንያቱም የቀባሁት ነገር አለ። እንደገና ደግሞ ይሄንን ሳደርገው በሙቀት ስቡ ይቀልጣል ማለት ነው። ስለዚህ በዚህ ላይ ደግሞ ምን መደረብ እንዳለብኝ ደግሞ ላሳያችሁ። ከዛ ይሄንን እለብሳለሁ፣ ይሄንን እለብሳለሁ በላዩ ላይ ማለት ነው። ይሄንን እለብሳለሁ ማለት ነው። በየዕለቱ ስራ በምንሰራ ያለው ስብ የተጠራቀመው ስል ከስርም ይሄንን ስላረኩበት ይሄኛውን ደግሞ ያረኩበት ያው እነዚህ እንዳይሸበሸቡ እንዳይጠቀለል ወደ አንድ ቦታ ነው። ይሄንን ቀጥ አድርጎ ይዛልኝ ማለት ነው። ከዛ ይሄንን በምናረግ ሰዓት፣ ስራ በምንሰራ ሰዓት፣ በምንንቀሳቀስ ሰዓት ይሄን ስቡ እየቀለጠ እየቀለጠ ነው የሚሄደው ማለት ነው። ከዛ በየቀኑ ሻወር የምንወስድ ከሆነ በ2 ቀን ሻወር መውሰድ አለብን። ይሄኛውን ሙሉ ቀን አሳድረነው አድረንበት ከዛ በማግስቱ ማታ ላይ እንፈታውና ሻወራችንን ከወሰድን በኋላ በደንብ አድርገን ከእንደገና ማሳጅ እናደርገዋለን ማለት ነው። ማሳጅ ካደረግን በኋላ ስንተኛ እንትኑን ይሄንን ብቻ መጠቀም፣ ይሄንን ተጠቅመን ከዛ በኋላ ምን እናደርጋለን? ይሄንን ውሃ እንሞላና ትኩስ ውሃ እንሞላና ከዛ ውሃውን ካደረግን በኋላ እንደዚህ መነቅነቅ አለብን። ምክንያቱም ተወጥሮ እንዳይፈነዳብን ማለት ነው። ከዛ እንዘጋዋለን፣ እንደዚህ እንዘጋዋለን።
ከዘጋነው በኋላ በደንብ አጥብቀን ከእንደገና እንደዚህ እንነቀንቀዋለን። ለምን? ስለሚወጠር ከእንደገና እንከፍተውና አየር እንዲወጣ፣ የወጠረውን አየር ማስወጣት አለብን። ከዛን ዘጋውና በምንተኛ ሰዓት አልጋችን ላይ ተኝተን ይችን እዚህ ሆዳችን ላይ እናደርግና እንተኛለን። ከዛ አንዳንዴ ደግሞ እንደዚህ እያረጋችሁ ማለት ነው እንዳያቃጥላችሁ የራሱ ልብስ አለው። ያው እኔ አሁን ልብሱ አለ። ያው ገላችን ብቻ ሲሆን ስለሚያቃጥለን የእሱን ልብስ እናደርግለታለን። ካልሆነ ግን አሁን ልብሳችን ላይ ማናደርግ ቢጃማችን ላይ ማድረግ ከቻለን ደግሞ ማድረግ ካለብን ይሄኑ ብቻውንም ማለት ነው ማድረግ እንችላለን። ይሄ ደግሞ በጣም እንትን ስለሆነ ውሃው የሞቀ ኃይል ስላለው በደንብ አድርጎ ስባችንን እንዲያቀልጥ ያደርግልናል ማለት ነው። ሌላው ነገር ከምኝታችን በፊት ሲጀምር ማታ ማታ ላይ እራት ባንበላ በጣም አሪፍ ነው። ምክንያቱም ተኝተን ወዲያው ወደ ምኝታ ስለምንገባ ወይ ደግሞ ቀድመን መብላት አለብን። ቢያንስ ለምኝታ 3 ሰዓት 4 ሰዓት እንደዚህ ቢያንስ የ3 ሰዓት የ2 ሰዓት ልዩነት ሆኖ መብላት እንችላለን። ከዛ ከምኝታችን በፊት ይህንን አንድ green tea በብርጭቆ ውሃ በፈላ ውሃ ቁጭ እናደርገውና በረድ ሲል ጅው አድርገን መጠጣት ማለት ነው። ብዙ ሳይቀዘቅዝ ማለት ነው። እሱ ደግሞ ይሄ ደግሞ ያለውን እዚህ ውስጥ ያለውን ስብ ለማቅለጥ ይረዳናል ማለት ነው። እና ሌላው ነገር አሁን ይሄንን ካሰርኩት በኋላ ላሳያችሁ ይሄኛው እንዴት እንደሰፋ ተመልከቱ። ምክንያቱም ይሄ ሰብስቦ ይዞታልኝ ማለት ነው። ይሄን ሰብስቦ በደንብ ይዞታልኝ ማለት ነው። ስለዚህ ይኸው እንደምታዩት ልዩነቱ ማለት ነው። ይሄንን እንግዲህ እንደዚህ እንትን እያለልኝ ይሄ ሱሪ ሲጀምር ከበፊት በጣም ልክ የነበረ ነው። አሁን የቀነሰው። ይሄን ነገር በነገራችን ላይ ቦርጭ ከዚህ በላይ ጨምሮ ነበረ። አሁን ላይ ያያችሁት እንደውም ትንሽ ቀንሼ ነው። ሌላው ነገር ደግሞ ጠዋት morning ላይ ስንነሳ በእንቅልፋችን እንደተነሳን ማድረግ ያለብን ነገሮች መጀመሪያ እንደዚች አይነት ኩባያ እናመጣለን። ከዛ ይሄ 2 የሾርባ ማንኪያ ማር እናረጋለን እዚህ ላይ ማለት ነው። ይችን ሎሚ ለሁለት እንከፍላትና ሁለቷን ይችን አንዷን ሎሚ ሙሉዋን እዚህ ላይ መጭመቅ በፈላ ውሃ እናዋህደዋለን። እሱን መጠጣት ጠዋት every day በቃ every morning ይሄንን መጠጣት አለብን በባዶ። ከዛ ከ2 ሰዓት በኋላ ደግሞ ምን እንጠቀማለን? ቁርሳችንን መብላት አለብን ማለት ነው። ስለዚህ ማታ ደግሞ ይሄንን ትጠቀማላችሁ በባዶ። በነገራችን ላይ ማር በጣም አሪፍ ነው ለቆዳ ልስላሴ፣ እንዲሁም ጥራት፣ ለተለያዩ ነገሮች ይጠቅመናል ማለት ነው። ይሄንን መጠቀም አለብን ማለት ነው። ሌላው ነገር ደግሞ ሙቅ ውሃ ብንጠቀም ምግብን በላን ምንም በላን ምግብ ከበላን በኋላ ከቻለን ግማሽ ሎሚ ጭምቅ አድርገን ለሰስ ያለ ውሃ ብንጠጣ፣ ብትችሉ ደግሞ everyday በቃ ምንም ሙቅ ውሃ በነገራችን ላይ በጣም አሪፍ ነው። ያልተፈጨ ምግብም digest ያደርግልናል ምናምን እና ሙቅ ውሃ ብትጠቀሙ ማለት ነው። ለሰስ ያለ ውሃ እንደዚህ ጅው አድርጋችሁ መጠጣት ማለት ነው። እና ይሄንን ነገር ይጠቅማችኋል ብዬ ሰርቼላችኋለሁ። ምክንያቱም እኔ በጣም ቦርጬ ጨምሮ ስለነበረ ይሄንን ነገር ማድረግ ጀመርኩኝ። ከእንደገና ደግሞ አንዳንድ ጊዜ የምሰራቸው ስፖርቶች አሉ። ይሄንን እንደዚህ ታረጉና እግራችሁ እንደዚህ እያነሳችሁ አሉ የሚሰሩ ስፖርቶችን ማለት ነው። እነሱን መሞከር አለባችሁ። እና ይሄንን ነገር ግን everyday በቃ አሁን ይሄንን ሳነሳው አሁን ይሄንን እንደዚህ አድርጌያለሁ አይደለ? ዛሬ አላነሳውም፣ እንደዚህ ነው የማድረው። ነገ ይሄንን ስፈታው ላስቲኮንም አነሳና ሻወሬን ከወሰድኩ በኋላ በደንብ እንደገና ማሳጅ አደርገውና በዚች ውሃይን ሙልት አረግና እዚህ ጋር ሆዴ ላይ ቁጭ አረግና እተኛለሁ ማለት ነው። ስለዚህ ይጠቅማችኋል ብዬ ያሰብኩት ይሄን ነው። እንደምትወዱት ሌላ አስተያየት ወይም ደግሞ የምትጠይቁኝ ነገር ካለ comment ላይ አስቀምጡልኝ። ውድ ጓደኞቼ አመሰግናለሁ ስለተከታተላችሁኝ። ቻናሌን subscribe ማድረግ እንዳትረሱ። እወዳችኋለሁ። Bye bye።